አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን ከታሪክ ማህደር ፕሮግራማችን ጀምሯል። እንግዲህ እንደምታስታውሱት በአዲስ season ነው የመጣነው። ከረመዳን አካባቢ ላይ አቁመነው ነበረ። ዛሬም እንግዲህ ከእንግዳ ጋር ተመልሰናል። የዛሬው እንግዳችን መሐመድ አወል ሀጎስ ይሰኛል። ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። በተለይ social media አካባቢ ላይ በደንብ ይንቀሳቀሳል። የመጀመሪያ ዲግሪውን ከጎንደር ዩኒቨርሲቲ በአንትሮፖሎጂ እንዲሁም ደግሞ ሁለተኛ ዲግሪውን በ developmental anthropology ወስዷል። ሶስተኛ ዲግሪውንም እንግዲህ በመቀሌ ዩኒቨርሲቲ፣ ሁለተኛ ዲግሪውን መቀሌ ዩኒቨርሲቲ ነው የወሰደው። PhD ውን መቀሌ ዩኒቨርሲቲ ላይ አሁንም እየወሰደ ነው። ያው በተለይ የሚሰራው research paper ኡ በጣም ጠቃሚ፣ ወደፊት አዲስ ነገር ይዞ የሚመጣ ነው። የርዕሱ ምን ይላል? Dynamism of Natural Religious and Ethnic National Religious and Ethnic Identity ይሰኛል። አዲስ ነገር ይዞ ይመጣል ብለን እናስባለን። ርዕሱ በጣም sensitive ነው። በስራው ዓለም እንግዲህ ረጅም ዓመት ሰርተዋል። ከ2000 ጀምሮ እስከ 2011 ጎንደር ዩኒቨርሲቲ ላይ lecturer ነበረ። ታውቁታላችሁ። ሌላው እንግዲህ በድምጻችን ይሰማ ትውልድ ላይ የራሱን አሻራ አሳርፏል። ከጀርባ ቢሆንም እንደው profile ኡን ሳልጨርሰው እንኳን ደህና መጣህ። እስኪ በጣም እናመሰግናለን። ነጻነትና እኩልነት ፓርቲም ላይ የህዝብ ግንኙነት ኃላፊ ነበረ የጽህፈት ቤቱ። ከዛ የ videography ና የ photography በቢላል ሀበሽም ዳይሬክተር ነበረ። ብዙ አይነት ስራዎች ላይ ተንቀሳቅሰሃል። አሁን ደግሞ ወደምትወደው ስራ ተመልሰሃል አይደለ? ወራቤ ዩኒቨርሲቲ welcome ብለዋል እነሱ ብዬ አስባለሁኝ።
ያ በደንብ አድርገው ተቀበሉኝ።
እኛም በጣም እናመሰግናለን። አንትሮፖሎጂ እንደምረዳው እንግዲህ በጣም ወሳኝ ነው። በእርግጥ ሁሉም ሰው የተማረውን ትምህርት ሳይንሱን፣ ያው ይሄ ነገር አስፈላጊ ነው ለአገር እንላለን ብዙ ጊዜ። እኔም እንግዲህ social ተማሪ እንደመሆኔ አንትሮፖሎጂ በጣም አስፈላጊ የትምህርት ዘርፍ ነውና ስለዚህ ዘርፍ በደንብ በሰፊው እናወራለን። ምናልባት ግን social media ላይ ተመልካቾችም ይረዱታል ብዬ አስባለሁ። መሐመድ አወል ሀጎስ ሰሞኑን እንግዲህ አንድ social media ላይ ይታወቃል። ነጻ ፈንድ የተሰኘ አንድ ውድድር አለ። ያቺ እንደ አጋጣሚ እንደ ሰበብም ሆና ያው እንግዲህ ሀሳቡ የመነጨው የተጸነሰው የረጅም ጊዜ እቅድ ሊሆን ይችላል። እሱም በኋላ እናነሳዋለን እና ምናልባት ወደ ተግባር እየተቀየረ ነው። የተወሰኑ ሰዎችም እንደው ምናልባት እውን እንዲሆን የራሳቸውን ጥረት እያደረጉ ነበርና የመጀመሪያው ክፍል ላይ ስለዚህ ጉዳይ ብናነሳ ደስ ይለኛል። ነጃሺ ሀላል Tourism and የሚሉ እንደዚህ ቲሸርትም ለብሰህ መጥተሃልና የራስን ተቋም ለመመስረትንም ያው እንግዲህ መግቢያም ላይ በደንብ ያላስተዋወቅኩት የዚህ ነጃሺ ሀላል ቱሪዝም መስራችም ነህ፣ ስራ አስፈጻሚም ነህ፣ በመስራት ላይ ያለ ተቋም ቢሆንም እና እስኪ እንደው ስለ ዘርፉ በደንብ እናነሳለን። ሀላል ቱሪዝም በጣም interested የሆነ ዘርፍ ነው፣ ኢንዱስትሪም ነው። ሀላል ቱሪዝም ኢንዱስትሪም ይሉታል። እንደው ምን ግንዛቤ ነበረ ወይ ደግሞ ምን አይነት ፍላጎት ነበረ ከአሁን በፊት እንደው ወይስ እቺ የሰሞኗ ውድድር ናት ይሄን ሀሳብ ያመጣችብህ?
አመሰግናለሁ እንግዳችሁ አድርጋችሁ ስለጋበዛችሁኝ። በዚህ ጥሩ ከምንላቸው ፕሮግራሞች አንዱን የአፍሪካ ቲቪ እዚህ ፕሮግራም ላይ እንግዳ ሁኜ ስለተጋበዝኩኝ አመሰግናለሁ። እንግዲህ አንትሮፖሎጂ ነው የመጀመሪያ ዲግሪም ሁለተኛ ዲግሪም development anthropology ነው። ሶስተኛ ዲግሪም አንትሮፖሎጂ ላይ ነው እየሰራሁት ያለው እና 10 ዓመትን ጎንደር ዩኒቨርሲቲ አስተምር ይህ ባህል፣ ቅርስ፣ ታሪክ የምንላቸው ነገሮች የኔ የትምህርቱ የጥናት ዘርፎ አካል ስለሆነ ቱሪዝም anthropology of tourism የሚልም አንድ ኮርስ አስተምር ነበር በጎንደር ዩኒቨርሲቲ። Anthropology of tourism የሚል ባህልና ቱሪዝምን ሰውና ቱሪዝምን የሚያገናኝ ዘርፍ ነውና ረጅም ዘመናት ከውስጤ የነበረ ህልም ፍላጎት ነው ይሄ ቱሪዝም የምንለው ሴክተር በአጠቃላይ ማለት ነው። ከቱሪዝም ሴክተር ደግሞ ይሄ የኢትዮጵያ ሙስሊሞች ታሪክ፣ ቅርስ፣ ባህላቸው በወጉ አለመሰነዱ፣ አለመዘገቡ፣ አለመወከሉ በታሪክና በቅርስና በሙዚየም ላይ ደግሞ ሁሌ ያስጨንቀኝ ነበር ማለት ነው። ስለዚህ ሀላል ቱሪዝም ደግሞ በዓለማችን ላይ አሁን እየመራ ያለ የቱሪዝም ዘርፍ ነው። ስለዚህ ኢትዮጵያ ከዚህ ዘርፍ መጠቀም እንደምትችል ካሉኝ ንባቦች ካለኝ የትምህርት background መገንዘብ ችያለሁ። እንትን ካደረግኩ ቆይቻለሁ። ስለዚህ ይሄ ከአሁን በፊት የተለያዩ አካላት አግኝቼ ለማነጋገር ሞክሬያለሁ። የሀላል ቱሪዝም በተለይ ሀላል ፋይናንስ ኢትዮጵያ ውስጥ ከወለድ ነጻ ባንኮች ከመጡ ጀምሮ ይህን ፕሮጀክት ፈንድ እንዲያደርጉ የመጠየቅ ሁኔታ፣ ምክንያቱ እነዚህ ከወለድ ነፃ ባንክ እንትን የሚያደርጉት ብዙ ጊዜ ፕሮጀክትን ነው ፈንድ የሚያደርጉት ማለት ነው። ስለዚህ አንዱም ይህ እንደዚህ አይነት ዘርፎችን ፈንድ እንዲያደርጉ በነበረኝ informal ግንኙነት ሰዎችን ለማሳመን ስሞክር ቆይቻለሁ። ባለፈው ይሄ የቤጃይ የሚያደርገው social media ላይ እንቅስቃሴ ድንገት ዝም ብዬ አንዲት እህቴ comment ላይ mention አደረገች እና እንዲሁ ሀሳብ እዛች ላይ እንደ comment ነበር ያሳፈርኳት። ብዙ ሰዎች ድንገት እንትን like እያደረጉት viral እየሆነ ሄደ። Finally ይህንን ቱሪዝም፣ ሀላል ቱሪዝም የሚባል idea የብዙ ሰዎች ፍላጎትና ምኞት መሆን መገንዘብ ቻልኩኝ ማለት ነው። ስለዚህ ብዙዎቹ እንትን አደረጉ፣ feel ያደረጉት ነገር ነበረ። አንድ ሀላል ቱሪዝም የሚባል ፕሮጀክት ይዞ የመጣ አካል አለ። ረጅም ዓመታትም 10 ዓመትም ቀላል አይደለም። ዩኒቨርሲቲ ላይ ያስተማረ አለ። ይህ አካል 100,000 ብር ለማግኘት አደባባይ ላይ ሲወዳደር ማየት ብዙዎቹ እንትን አደረጋቸው መሰለኝ እና እንዴት 100,000 ብር ፈንድ ማድረግ የሚችል ተቋም የለንም ማለት ነው የሚል ብዙዎቹ እንትን ሆንና አይ መሐመድ አወል እዚህ ውድድር ላይ ቢያሸንፍም ባያሸንፍም ህልሙ እውን እንዲሆን የሆነ ነገር ማድረግ አለብን የሚሉ ወንድሞች በውስጥ መስራት ጀመሩ። እነ መሐመድ አህመድ የባቲው፣ እነ ጋዜጠኛ ዘከሪያ መሐመድ፣ እነ አብዱራሂም አህመድ የቢቢኤኑ የድሮ ወዳጄ የአሁን የሀሩን ቲቦ፣ እነ ተምር እና ሌሎቹ በስፋት መንቀሳቀስ ጀመሩ ማለት ነው። የተወሰነ ገንዘብ ማሰባሰብ ተጀመረ። ከገንዘቡ በላይ ግን ይህ የኔ የምለው ህልሜ የመሐመድ አወል ህልም ብቻ አይደለም። ይህ የኢትዮጵያ ሙስሊሞች ህልም ነው። ሀላል ቱሪዝም ኢትዮጵያ ውስጥ ገብቶ ማየት እንፈልጋለን የሚለውን ነገር ፕሮጀክት ተነሳ። ኢንሻአላህ አሁን ያለችው የተሰበሰበው ገንዘብ ትንሽ ነው፣ ግን ከገንዘቡ በላይ idea ው ብዙ ሰዎች ገዝተውታል። ስለዚህ idea ው የሚገዛ የሚቀበል ማህበረሰብ ካለ doesn't matter እንትኑ ብዙ አያስጨንቅም፣ ገበያው አለ ማለት ነው። ስለዚህ ወደ ገበያው መግባት የኔ ኃላፊነት ይሆናል ከሆን በኋላ ማለት ነው። ስለዚህ ይህን ሀላል ቱሪዝም idea ውም በዚህ ምክንያት።
በጣም ጥሩ። ምን ላይ እየደረሰ ነው? ወይ ደግሞ አሁን በእርግጥ ያው አሁን measure ማድረግ የምንችልበት ጊዜ አይደለም። አንድ ሳምንት፣ 2 ሳምንት፣ እንደው ከአንድ ሳምንት የማይበልጥ ጊዜ ነው ያለው አሁን ይሄ ነገሩ እንቅስቃሴ ከተጀመረና ምን ያክል ተጉዘሃል አንተ? በተለይ የውስጥ ስራዎችን፣ የወረቀት ስራዎችን የመሳሰሉ ነገሮች ላይ ዝግጁነት ምን ይመስላል?
ምናልባት ቅድም የጠየቀኝ አንድ ስለ ሀላል ቱሪዝም ነበረ። እሱን እንደገና እንትን እናድርገውና ሀላል ቱሪዝም የሀላል ኢንዱስትሪ የምንለው ዓለም አቀፍ ኢንዱስትሪ አለ። የዛ አንድ ዘርፍ ነው። ሀላል ኢንዱስትሪ የምንለው ወደ ሰባት ትላልቅ ዘርፎች ከስሩ ያቀፈ ነው። አንዱ ሀላል ቱሪዝም ነው። ሀላል ምግብ አለ። ሀላል መዋቢያ የምንለው አለ። ሀላል ሚዲያና መዝናኛ የሚሉት አለ። ሀላል መድኃኒት አለ። ሀላል ፋሽን የሚሉትም ነገር አለ። እነዚህ ሰባቱ ዘርፎች ናቸው ሀላል ኢንዱስትሪ ሆኖ በዓለማችን ላይ የሀላል ኢንዱስትሪን እየመሩት ያሉ ማለት ነው። ብዙ ሰዎች ሀላል ሲባል አእምሯቸው ላይ የሚመጣ ምግብ ነው። ምግብ ስጋ ነው የሚመጣላቸውና ግን ሀላል ሲባል እስልምና ውስጥ concept ኡ ሰፊ ነው። የተፈቀዱ የምንላቸው አላህ ሱብሓነሁ ወተዓላ የፈቀዳቸው ሀላል ያደረገልን ነገሮች ሁሉም ሀላል ውስጥ ነው የምንከታቸው ማለት ነው። በተቃራኒ ያለው ሐራም እንለዋለን ማለት ነው። ስለዚህ ሀላል የተባለውን የሚበላ የሚጠጣ ብቻው አይደለም፣ ከመዝናኛም ከፋይናንስ system ኡ ከዛም ብዙ ነገሮችን የያዘ ነው እና ይሄ ሀላል ኢንዱስትሪ የምንለው በዓለማችን ላይ ወደ 2 ነጥብ ምናምን ትሪሊየን ብር ማነው ዶላር ነው እያንቀሳቀሰ ያለው። እና ሀላል ምግብ ብቻ እንኳ ብናየው ፈረንሳይ ወደ 6.5 ሚሊዮን ሙስሊም ነው ያላት። ከሐላል ምግብ 6.5 ቢሊዮን ዶላር በየዓመቱ ታገኛለች። ፈረንሳይ ነው የምነግርህ ከሐላል ምግብ የምታገኘው ማለት ነው። ስለዚህ ሐላል ኢንዱስትሪ በራሱ ምን እየሆነ መጥቷል? ሌላው ኢንዱስትሪ እየሆነ መጥቷል ማለት ነው። It's all about customer service፣ አገልግሎት መስጠት ነው። ይህ በቃ አገልግሎት የሚፈልግ አለ፣ service የሚፈልግ አለ፣ ሐላል service የሚፈልግ አለ። ገበያው ይፈልጋል ይሄንን። ስለዚህ ገበያ ላይ ያለ customer ሐላል እፈልጋለሁ ካለ ሐላል ነው የምታቀርብለት፣ ገበያ ስለሆነ ማለት ነው። ለሙስሊሙ ለምናምን አስበህ የምታደርገው ነገር አይደለም። እዚህ ጋር ገበያ የሚፈልግ አለ፣ መግዛት የሚፈልግ አለ፣ ሊቀርብለት ይገባል ነው። ፈረንሳይም ይህን ነው የምታደርገው። ሐላል ቱሪዝም ደግሞ የሚፈልግ ብዙ ቢሊየን ወይም ሚሊየን ማህበረሰብ አለ በዓለማችን ማለት ነው። ሙስሊሙም ሙስሊም ያልሆነውም ማለት ነው። ሙስሊም ያልሆነው እንኳ ብንተወው ሙስሊም የሆነውም ቀላል አይደለም ማለት ነው። የዓለማችንን 26% ህዝብ ሙስሊም ነው። 26% population ኑ ማለት ነው። 26% የመሬታችን ላይ ህዝብ ሙስሊም ነው ካልነው ይህ ህዝብ መጠቀም መዝናናት ይፈልጋል። እስልምና መዝናናትን አይከለክልም። ሐላል በሆነ መንገድ መዝናናት በአደቡ መሰረት አድርጎ እስልምና በፈቀደው መሰረት መዝናናትን ሐላል አድርጎልናል ማለት ነው። ስለዚህ ይህን መሰረት አድርጎ መዝናናት የሚፈልጉ በሚሊዮን የሚቆጠሩ ሙስሊሞች አሉ ማለት ነው። ይህ ነው አንዱ ማለት ነው። ሁለተኛው ምንድነው? ኢትዮጵያ የምትገኝበት ቦታ ስናየው በአረቡ ዓለምና በሙስሊሙ ዓለም ቅርብ ነው ያለችው። ስለዚህ ይህን geographical advantage አላት ማለት ነው። ሁለተኛ ኢትዮጵያ ውስጥ ያለው ሙስሊሙ ቀላል አይደለም። ሳዑዲ ውስጥ ወይም ሌላ ሀገር ላይ ካለ ሙስሊም በላይ ኢትዮጵያ ውስጥ ሙስሊም አለ። በቁጥር ስናየው ማለት ነው። Population ኑ ኢትዮጵያ ውስጥ ያለ ሙስሊም ሳዑዲ ውስጥ ካለ ሙስሊም ይበልጣል ነው የሚለው ስናየው ማለት ነው። ይህም ሙስሊም ኢትዮጵያ ውስጥ ያለውን ወደ ሐላል ኢንዱስትሪ በተለይ ወደ ሐላል ቱሪዝም ብናመጣው ራሱን ችሎ መዝናናት መጠቀም ይፈልጋል። ሶስተኛ ኢትዮጵያ በሙስሊሙ ዓለም በአረቡ ዓለም ላይ ደግሞ ያላት የታሪክ ቦታ አለ። ኢትዮጵያን መጎብኘት መጠየቅ የሚፈልጉ የኢትዮጵያ እንደ አንድ የቱሪዝም መዳረሻ አድርጎ ማየት የሚፈልጉ አካላት አሉ። ከዚህ አንጻር ኢትዮጵያ ለሐላል ቱሪዝም ምቹ ናት ማለት ነው። Then ይህ እንዳለ ስናየው ሐላል ቱሪዝም ኢትዮጵያ ውስጥ ለማካሄድ የሚያስችሉ ግን service ኦች አልተፈጠሩም። ምክንያቱም እንደ አንድ ገበያ ስላልታየ ሐላል ቱሪዝም የሚያስፈልጉ ነገሮች አሉ። አንዱ ሐላል ሆቴል ነው። ሐላል ሆቴል ያስፈልጋል። ትናንት አንድ ዜና እያየሁ ነበር። ከአልኮልና ከምናምን ነፃ የሆነ ሆቴል ኢትዮጵያ ውስጥ ተመረቀ የሚል አንድ ዜና እያየሁ ነበር። ደብረ ዘይት wow ደስ የሚል ሐላል ቱሪዝሙ ኢትዮጵያ ውስጥ concept ኡ እየመጣ ነው ማለት ነው። ስለዚህ ሐላል ሆቴሎች ውስጥ ደግሞ ምን ምንድን ነው መካተት ያለበት ብሎ ያስቀመጣቸው ነገር አለ ማለት ነው። አንዱ ሐላል ሆቴሎች መካተት ያለበት ነገር ምንድን ነው? መስገጃ መኖር አለበት፣ ውዱ ማድረጊያ መኖር አለበት፣ ይህ የሚሰገድበት አቅጣጫ የሚጠቁም ነገር መቀመጥ አለበት፣ የቅብላ አቅጣጫ መቀመጥ አለበት። ይህ ከአልኮል ነፃ መሆን አለበት። ከአሳማ ስጋ የምንላቸው የተፈቀዱ ምግቦች መኖር አለባቸው። ይሄ የሙዚቃ ዳንስ የምንላቸው በጣም እንትን የሆኑ ነገሮች መኖር የለባቸው ማለት ነው። ስለዚህ እነዚህ ነገሮችን ያካተቱ ሆቴሎች certified ሆነው ሐላል ሆቴል ተብሎ የሚቀመጡ ሆቴሎች መኖር አለባቸው። ሐላል ፋይናንስ ደግሞ ራሱን የቻለ ከወለድ ነፃ በሆኑ እንትኖች ግብይቱ በዛ ነው መፈጸም ያለበት ማለት ነው። ሐላል ቱሪዝም ከሆነ በዛ ነው ግብይት የምትፈጽመው። በሌላ ባንኮች ግብይት አይፈጸምም። ክፍያ ሲፈጸም ወይም በሂጅራ ነው ወይም በዘምዘም ነው ወይም በሌላ ነው የሚሆነው ማለት ነው። Obviously ማለት ነው። መዳረሻዎቹም ወደ ሐላል እንትን መሆን መቻል አለባቸው። ኢትዮጵያ ውስጥ ደግሞ በጣም ብዙ የሆኑ እስላማዊና ተፈጥሯዊ መዳረሻዎች አሉ ማለት ነው። Someone አንድ ሰው እንበልና ጣና ሐይቅን መጎብኘት ይፈልጋል። ስለዚህ ጣና ሐይቅ ተፈጥሯዊ የሆነ የአላህ ሱብሓነሁ ወተዓላ ስጦታ ነው። አንድ ሙስሊም የሁሉም ነው የማንም አይደለም ማየት ሄዶ መጎብኘት ይፈልጋል ማለት ነው። ወይም ነጃሺ ታሪካዊ ደግሞ ቅርሳችን ስለሆነ ወይም ጎዜ ወይም ሾንኬ ወይም ሀረር ወይም ሶፍ ዑመርና ሌሎች ቦታዎችን ደግሞ ማየት ይፈልጋል። ወይም ባሌ ብሔራዊ ተራራ ላይ ያሉ ፓርኮች ደግሞ ያሉ የኛ ናቸው። ወይም ወደ ነጭ ሳር ሄደን ደግሞ ሶማሊያ አካባቢ ላይ ያሉ ሐላል በሆነ መንገድ መዝናናት የሚፈልግ ወጣቱም ትልቁም የተማረም አለና ገበያው ስላለ ከዛ አንጻር ነው ወደዚህ የተመጣ። አሁን ላይ ይህንን ፕሮጀክቱ ለማሳካት የሚያስፈልግ ነገሮች አንዱ ምንድነው፣ ስለ ፕሮጀክቱ ያለኝ ግንዛቤ በቂ ነው ብዬ አስባለሁኝ። መረዳት ችያለሁኝ። በቂ የሆነ proposal ም አዘጋጅቻለሁኝ። ሎጎ አሰርቼ proposal ኡ ተቀርጾ ሰዎችም ምናልባት በእኔ ብቻ እችለዋለሁ ብዬ ስለማላስብ ይህንን ነገር የሰው ኃይል ያስፈልጋል፣ ገንዘብ ስለሚያስፈልግ አንድ 5 እስከ 10 የሚሆኑ ሰዎች አንድ ላይ ሆነን ይህንን ፕሮጀክት እውን ለማድረግ share በሚመስል ነገር ለመስራት እየተነጋገርን ያለንበት ሁኔታ ነው ያለውና ኢንሻአላህ ሐላል ቱሪዝም ኢትዮጵያ ውስጥ፣ ይህ ማለት ግን ኢትዮጵያ ውስጥ እስካሁን ሐላል ቱሪዝም አልተሞከረም ማለት አይደለም። አሉ የተሞከሩ ጠንካራ የሆኑ ሰዎች። Even የኦሮሚያ ባህልና ቱሪዝም website ላይ ብትገባ ሐላል ቱሪዝም ብሎ ያስቀመጠው ነገር አለ እና ፍላጎት አለ በመንግስት በኩልም በሌሎች። ግን እኛ ይህንን ጉዳይ በደንብ አድርገን እንትን አልሰጠነውም እና ከዚህ በተጨማሪ ቱሪዝም የአንድ ሀገርን ገጽታ define የሚያደርግ ነው። ቀላል አይደለምና ኢትዮጵያ አንድ የምትታወቅበት የተለመደ ገጽታ አለ። ይህ ገጽታ የመጣው በቱሪዝም ነው። በነገር ላይ ቱሪዝም ላይ ወጥሮ የሚሰራ አካል አለ፣ በደንብ አድርጎ የሚሰራ አለ። ታሪኩ፣ ባህሉ፣ ቅርሱን ለቱሪስቶች ሲመጡ የሚያስተዋውቅ፣ ከዚህም ደግሞ ትርፍ የሚያገኝ አካል አለ። ተቋሞቻቸውን በዚህ የሚያስተዳድሩ አሉ። እኛ ጋር ግን ይህንን ቱሪዝም ወደ እንትን ስላልተቀየረ ከስራ አንጻርም ከሀብትም ከተለያዩ መንገድ አዋጭ ቢዝነስ ነው ብዬ ነው የማስበው።
በጣም ጥሩ። ምናልባት እንግዲህ አላህ ሱብሓነሁ ወተዓላ እንግዲህ አሳክቶልህ መንገድ ላይ ደግሞ የተወሰኑ ነገሮች ከተጀመሩ በኋላ ደግመን እንገናኛለን ብዬ አስባለሁ። አዲስ ነገሮች ሲኖሩና ተጨማሪ ነገሮች ማንሳት የምፈልገው እኔ አንድ ጊዜ ሚዲያ ላይ ሼህ አደም ካሚል ይመስሉኛል፣ ያው የረጅም የቆየ interview ነውና ወደ 2 ሚሊዮን ሰው ማምጣት ይችላሉ በአመት የሚል promise ገብቶ ነበር፣ ትዝ ይለኛል።
ኢንሻአላህ። Yeah.
እንደው ቱርክን እንኳን ብቻ ባነሳ ምናምን እያሉ ትራንስፖርት facility ብናደርግ ምናምን ብለው የራሳቸውን analysis ሰርተው ያወሩበት እንትን መድረክ አለና ምን ያክል demand እንዳለው ያሳያል። ምንም ጥያቄ የለውም።
ግልጽ ነው።
አንተ ደግሞ የዘርፉ ሰው ነህ። አንትሮፖሎጂ ያው ቱሪዝም means እንደዚህ በጣም ተያያዥ ነገሮችም ስላሉ ጎንደር ነህ ደግሞ በዛ ላይ እዛው አስተማሪ ነበርክና ያው የታሪክ በጣም በታሪክ በጣም ሀብት ያላት ከተማ ውስጥ ነው።
ቅርስና ታሪክ።
አንዳንዶቹ ጎንደር ላይ ጎንደር ከተማ ስንገባ ያው ሮም ወይ አውሮፓ እንደገባን ነው feel የምናደርገው ይላሉ።
Castle ኦቹ እንደዛ ያሳያሉ።
አዎ፣ castle ኦቹ በጣም ያምራሉ። እኔም አውቃቸዋለሁ። እና ይሄ እንግዲህ አንተ በዛ ላይ ትግራይ ነው የተወለድከው፣ እስልምና መጀመሪያ የመጣበት አካባቢ ነው። በደንብ background በደንብ አለ፣ sense ም ታደርገዋለህ ብዬ ስለማስብ ነው። እና እንግዲህ ያው የሐላል ቱሪዝምም ሆነ ቱሪዝም አጋጣሚ በዘርፉ አዋጭ ነው፣ ምንም ጥያቄ የለውም። ግን እንደው ሐላል ቱሪዝምን ለብቻ እናንሳውና ምን ያክል ሀብታም ነን እንደ ኢትዮጵያ? እስኪ እንደው በተለይ ሐላል ቱሪዝሙ ቢሰራ የቱሪዝም site ኦችን እስኪ እየጠቀስን እዚህ እዚህ ቦታ ላይ ቢሰራ ብለን የምናስባቸው ነገሮች እና የሐላል ቱሪዝም እንግዲህ ቅድም ወደ ሰባትም አካባቢ እንትን አድርገው እያብራራሁ ነበርና ምን ያክል ሀብት አለን እስኪ እናንሳው።
Yeah, በአጠቃላይ ይሄ የኔ እንትኑ ድርጅቱ ሶስት መሰረታዊ የሆኑ ዓላማዎችን ይዞ ነው ለመስራት እያሰበ ያለው። የመጀመሪያው ሐላል ቱሪዝም ማሰልጠኛ፣ ሁለተኛው ሐላል ቱሪዝም አስጎብኚ ድርጅት ይኖረዋል። ሶስተኛ የማማከር ጉዳዮች፣ በሐላል ቱሪዝም issue ዎችን ማማከር። እነዚህ ሶስቱ ናቸው ዋናው ዓላማዎቹ ማለት ነው። እንደ ሐላል ቱሪዝም አስጎብኚ ድርጅት ኢትዮጵያ ውስጥ ያሉ መዳረሻዎቹና opportunity ዎቹ፣ እድሎቹ ምንድን ናቸው የሚለውን ነገር market analysis ስለሆነ ይሄ የገበያ እንትኑ ሰርቼዋለሁ፣ ሰርተነዋል ከጓደኞች ጋር በመሆን ማለት ነው። ኢትዮጵያ በቂ የሆነ የታሪክ፣ የቅርስ፣ የሰው የሚጨበጡ የሚዳሰሱና የማይዳሰሱ ቅርሶችና ሀብቶች፣ እሴቶች ያሏት ሀገር ናት። የሐላል ቱሪዝም መዳረሻ መሆን የሚችሉ ማለት ነው። ከሰሜኑ ኢትዮጵያ እንኳ ብንነሳ ከነጃሺ ብንጀምር አክሱም ላይ መጀመር አለብን። Actually why ለምን ነጃሺ ላይ እንጀምራለን? ነጃሺ የአክሱም ንጉስ የነበረ ሰው ነው። ነጋሲ ወይም ነጋሽ የምንለው አርማህ አስማህ የምንለው ማለት ነው። ነጋሺ አንድ ማዕረግ ነው፣ የንጉስ አስማህ አርማህ የምንለው ማለት ነው። ስለዚህ የአክሱም ንጉስ ነበረ። አክሱም የሚባለው ትልቁ empire ማለት ነው። ስለዚህ ከአክሱም ነው ብዙዎቹ ነጃሺ የነበረበትን ሀገር፣ ንግስናው የነበረበትን ቦታ ማየት የሚፈልጉ ሰዎች አሉ። ስለዚህ ከነጃሺ እንጀምራለን። ወደ ውቅሮ እንሄዳለን። ነጋሺ አሁን የነጃሺ መቃብርና የ13 14 ሰሃባዎች መቃብር ያለበት ቦታ ላይ ማለት ነው። ዶሬ ያለበት ቦታ ማለት ነው። ከዛም ወጣ ስንል ደግሞ ከነጃሺ 10 ኪሎ ሜትር ወጣ ብላ የምትገኝ አንዲት የውቅሮ ውቅር አብያተ ክርስቲያን የሚባል አለና እዛ ውስጥ የሚገኝ አንድ እስላማዊ ቅርስ አለ። እዛ ዙሪያ ላይ የተገኘ ማለት ነው። መሊከል ሙልክ የሚል ጽሁፍ ያለው ነው። የሚገርመው ማለት ነው። ቤተ ክርስቲያኗ የሆነች ቦታ ላይ ነው የምታገኘው ማለት ነው። Area ው ይህን የሚያሳይን ምንድን ነው? አጠቃላይ area ውን ከሐውዜን እስከ አጽቢ የሚባሉ አካባቢ ላይ ያለውን የእስላማዊ ሱልጣኔት አካባቢ እንደነበረው የሚያሳይ ነው። ይህ ነው። ሌላም ወደ ኩሃ ወደ መቀለ አካባቢ ስንሄድም በርካታ የመቃብር ላይ ጽሁፍ ያረፈባቸው እንትኖች ተገኝተዋል ማለት ነው። ከዛ ቀጥታ ወደ ሸዋ እንሄዳለን፣ ወደ አርጎባ እንሄዳለን። እነዚህ መዳረሻዎች ናቸው። ሸንኩ ያለ፣ ጎዜ ያለ፣ ኖራ አለን። ቀላል አይደለም። እነዚህ 10ኛ፣ 11ኛ፣ 12ኛ ክፍለ ዘመን ላይ ያሉ ናቸው እና ወደ ከምሴም ስንሄድ የምናገኛቸው አሉ። ወደ ጎንደር ወደ እንፍራንዝ አካባቢ የምናገኛቸው ጥንታዊ የሆኑ ቦታዎች አሉ። ከዛ ወጣ ብለን እንደገና ወደ ምስራቅ ኢትዮጵያ ስንሄድ አፋርም ራሱን የቻለ ይሄ የሰሃባዎች ገቡበት ከሚባሉ አንዱ area ዎች እሱ ነውና እዛ አካባቢ ላይ ደግሞ የሰሃባዎች መቃብር አለ ነው የሚለው ጥናቶች የሚያሳዩ ማለት ነው። Still preserved የሆኑ area ዎች አሉ ማለት ነው። Then አፋር በራሱ naturally ም የሀላል ቱሪዝም መዳረሻ ማድረግ ይቻላል ማለት ነው። የአፋር ሕዝብ ሀላል በሆነ መንገድ ከዛ area መጠቀም የሚችልበት መንገድ መፍጠር ይቻላል ማለት ነው። ሶስተኛ ወደ ምስራቁ አሁን እንቀጥልና ወደ ሀረር መሄድ እንችላለን። ሀረር ሙሉ ምስራቁ ኢትዮጵያ የአዳል ሱልጣኔት ጀምሮ ከተማዋ በራሱ ዩኔስኮ ላይ የተመዘገበች ከተማ ናት። ከተማዋ እንዳለች የሀላል ቱሪዝም መዳረሻ ናት። ሙሉ ከተማዋን ማለት ነው። ገበያው፣ ሰው፣ ቅርሶቿ፣ ከተማዋ እንዳለ ማለት ነው። ወጣ ብለህ ደግሞ ወደ ሀርላ እንሄዳለን ማለት ነው። ሀርላ ጥንታዊ የሆነ እንዲያውም አንዳንዶቹ እዛች አካባቢ ላይ ወደ ሀርላ አካባቢ ላይ ቀደምት የሆነ መስጊድ አለ። ከነ ኤርትራ ላይ ከሚገኘው መስጊድ ጋር ተመሳሳይ የሆነ የሰሓቦች መስጊድ የሚባለው፣ እነሱም የሰሓቦች መስጊድ ነው የሚሉት፣ ሀርላ አካባቢ ላይ የሚገኝ አለ። ኤርትራ ውስጥም ያለው ዳህላክ ላይ አንድ የሰሓቦች መስጊድ የሚባል አለ፣ አሰብ ላይ ያለው ማለት ነው። ስለዚህ ምስራቁ ኢትዮጵያ then ወደ southern ኢትዮጵያ ስንመጣ ደግሞ እንደነ የጅማ አባ ጅፋር ሙዚየም አለን። ወደ ካፋ ደግሞ የሚገርም ተንጎላ የሚባል አንድ መስጊድ አለ። 10ኛው ክፍለ ዘመን ላይ ነውና 700 እድሜ ያለው ሰይፎች የሚገኙበት ነው። ከፋ western ኢትዮጵያ። ወደ ቤንሻንጉልም ስንሄድ መካከለኛው ኢትዮጵያም እንደዚህ ነውና ሰፊ የሆነ የቱሪዝም እና የባህልና የቅርስ መዳረሻዎች ያለን ሀገር ስለሆን ቱሪዝሙ ያዋጣል ብዬ ነው የማስበው። በደንብ።
በጣም ጥሩ። ከአፍታ ቆይታ በኋላ ተመልሰን እንግዲህ ሰፊ ነገሮች እናነሳለን ብዬ አስባለሁ። ያው በድጋሚ እንኳን ደህና መጣ ለማለት እወዳለሁኝ። ተመልካቻችን ከታሪክ ማህደር ፕሮግራማችን የተከታተላችሁ ትገኛላችሁ። አብራችሁን ስለሆናችሁ ከልብ እናመሰግናለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁበት መልካም ቆይታ ይሁንላችሁ። ተመልካቾቻችን ተመልሰን መጥተናል። አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን። ማሜ እንግዲህ ሰፊ ነው የሀላል ቱሪዝም፣ ሀላል ኢንዱስትሪ። ያው በዓለም አቀፍ ደረጃ ያለውን ነገር ካወራ እንደው ደቂቃ አይበቃም ብዬ ስለማሰብ ነውና ቅድም ያልናቸው እንግዲህ ብዙ አይነት ጥቅሞች አሉት ሀላል ቱሪዝም ቢኖርና ከነዛ ውስጥ እስኪ እናንሳ፣ እንደው የግል እይታህን የምናንሳ እስኪ። እንደዚህ ሀላል ቱሪዝም ባለመሰራታቸው ምን ተጎድተናል እንደ ማህበረሰብ፣ እንደው ከኢኮኖሚም ባሻገር ኢስላምስ ደግሞ እንዴት ያየዋል? አሁን እንዲህ መዝናናት ምናምን ሲባል more of የውጭም experience ኡም ምናምን ይኖራል ብዬ አስባለሁ፣ በተለይ በንባቡና እስኪ እነዚህ ነገሮች እናንሳ።
መዝናኛ በእስላም ውስጥ እኔ ሐላል በሆነ መንገድ የተፈቀደ ነው፣ እኔ ባለኝ ንባብ መሰረት ማለት ነው። ቀልቦች ይሰለቻሉ። ስለዚህ ቀልቦች ዘና እንዲሉ አድርጓቸው ይሉ ነበር አሊ እብኑ ጣሊብ ማለት ነው። ደርዳም ነፍሴ በሐቅ ላይ ጽናት እንዲኖራት ዘንድ ጨዋታ በየመሃሉ ጨዋታ እንትን አደርጋለሁ ይሉ ነበር አቡ ደርዳም ማለት ነው። እና ይሄ ሐላል በሆነ መንገድ መዝናናት እስልምና ውስጥ እኔ እንደተፈቀደ ነው ሐላል የሚለው። እንዲያው እኔ ባለኝ ንባብ ምንድን ነው እስልምና ውስጥ ሐራም የሚባሉ ነገሮች በጣት የሚቆጠሩ ናቸው፣ ይታወቃሉ። 1 2 3 4 5 6 7 ተብሎ የተጠቀሱ ናቸው። ከዛ ውጭ ያለው እንዳለ ሐላል ነው የሚል
أصل كل شيء مباح
ተፈጥሮ አብዛኛው ወደ ሐላል ታደላለች የሚል ነው እኔ ያለኝ ንባብና ሐራም ግን በግልጽ የተቀመጡ እንደሆኑ 7 8 9 ብለን የምናስቀምጣቸው በጣት የሚቆጠሩ ናቸው። እስልምና መዝናኛ ላይ ያለውን አቋም ግልጽ ነው ብዬ ነው የማስበው። ስለዚህ ሐላል ቱሪዝም ሰዎች መዝናናት ሲፈልጉ ግን እንዴት አድርገው በሐላል መንገድ መዝናናት እንዳለባቸው ነው ማመላከት ያለብን። ሐላል ፋይናንስ አለ። ለረጅም ዘመናት ኢትዮጵያውያን ሙስሊሞች ከፋይናንሱ ተገፍተው የቆዩበት ምክንያት አንዱ ከወለድ ነፃ ባንኮች አለመኖራቸው ነበረ ማለት ነው። ስለዚህ መንገዶች ሁሉ የወለድ ሲሆንበት ሙስሊሙ ከቢዝነሱ እየተገፋ እየወደቀ እየወደቀ የሄደበት ሁኔታ ነበረ ማለት ነው።
ምን ፋይዳ ይኖረዋል ቢስፋፋ
ዘርፉ ቢስፋፋ አንዱ ይሄ ስራ ከመፍጠር አንጻር ቀላል አይደለም። ሐላል ኢንዱስትሪ ብለነዋል። ሐላል ቱሪዝም ስንል እዚህ ጋር በርካታ ሰዎች ይቀጠራሉ። መዳረሻዎቹ ደግሞ የገቢ ምንጭ እየሆኑ ይሄዳሉ ማለት ነው። ባለፈው ወደ ነጃሺ ሄጄ ነበርና እዛ ጋር የሚያስጎበኙ ሰዎቹ የመስጂድ ኢማምና ሙአዚኑና ሌሎቹ ገንዘብም አልጠየቁንም፣ ትኬትም አይቆረጥምና ዝም ብለህ ገብተህ ትወጣለህ። ከዛ እያወራን ስንሄድ እኛ እኮ ደሞዝ የለንም አይከፈለንም ምንም የለንም ምናምን ማለት ጀመሩ። እንዴ ለምን ticket office ከፍታችሁ ማስከፈል አትጀምሩ ነው ያልኳቸው። ከዛች ከነጃሺ ወጣ ብለን ደግሞ ሌላ ቤተክርስቲያን ሄድን ማለት ነው። 950 ብር ነው ያስከፈሉን። Go to ላሊበላ፣ go to ጣና ገዳማት፣ go to ሀይቅ እስጢፋኖስ የምንላቸው እነዚህ ቦታ እያንዳንዷን ገዳም እያንዳንዷን እንትን ቦታ ላይ ስታርፍ እያንዳንዷን ኮቴ ብር ነው የምትከፍለው። የኛ የሙስሊሙ ቅርስና እንትኖች አካባቢ ላይ ግን የተደራጀ ቢሮም የለንም፣ ክፍያም የለም፣ ምንም የለም። ስለዚህ እዛ አካባቢ ያሉ ሰዎችም በራሱ የገቢ ምንጭ ሊሆን ይችላል ብዬ ነው የማስበው። ለሀገሪቷ ደግሞ ሰፋ ሲል ደግሞ የውጭ ቱሪስቶች ወደ ሀገር ውስጥ እየገቡ በሄድ ቁጥር ደግሞ ኢትዮጵያ በሰፊው ከሐላል ቱሪዝሙ የሙስሊሙ ዓለም፣ አረቡ ዓለም ወደ ኢትዮጵያ መጥቶ መዝናናት ሲጀምር ሰፊም በነገር ላይ አሁን ባለው ሁኔታ በዓለማችን ላይ እየመሩ ያሉ ሀገራት ከሙስሊም ማሌዥያ ናት እየመራች ያለችው፣ ከሙስሊም ሀገራት ማለት ነው። ቱርክ አለች፣ ማሌዥያ ያሉ ማለት ነው እየመሩ ያሉ ማለት ነው። Non ሙስሊም ሆኖ ደግሞ እየመሩ ያሉ ሀገራት አሉ። ሲንጋፖር አሁን 15% ሙስሊም ነው ያላት። ሐላል ቱሪዝም ግን እየመራች ያለች እሷ ናት። ደቡብ አፍሪካ ሐላል ቱሪዝም እየመራች ያለችው ሀገር ናት። ኬንያም ሐላል ቱሪዝም በደንብ አድርገው እየሄዱበት ያለው ሁኔታ ነው ማለት ነው። ይህ ቅድም እንዳልኩት ነው፣ የንግድ ጉዳይ ነው፣ የቢዝነስ ጉዳይ ነው፣ የትርፍ ጉዳይ ነው። ዶላር የፈለገ፣ ገቢ የፈለገ፣ የሙስሊሙ ዓለም የአረቡን ዓለም ቱሪስትና ጎብኚዎችን የፈለገ ይህንን ዘርፍ ነው ማስፋፋት ያለበት። ስለዚህ ለራሳቸው ሲሉ ይህን ነገር እያደረጉ ነው። ፈረንሳይ፣ እንግሊዝ በራሷ ሐላል ቱሪዝም በከፍተኛ ሁኔታ እንትን እያደረጉ ካሉ ሀገራት አንዷ ናት የምትጠቀሰው። እና ከኢትዮጵያ አንጻርም ስናየው ይህን ሐላል ቱሪዝም ወደ ኢትዮጵያ ብናመጣው በርካታ ሐላል ሆቴሎች መስፋፋት ይጀምራሉ። በዚህ ዘርፍ ላይ የሚሰማሩ ማለት ነው። ወጣቶችም ወደዚህ ዘርፍ መምጣት ይጀምራሉ፣ መሰማራት ይጀምራሉ። ሌሎች ደግሞ ቅድም እንዳልናቸው ሐላል ፋይናንሱም አብሮ ያድጋል። ከ employment አንጻርም እያደገ የምንሄድበት ሁኔታ ስላለና ዘርፈ ብዙ የሆኑ ጥቅሞች ነው ያሉት።
በጣም ጥሩ። እንግዲህ ያለን ጊዜ በጣም አጭር ነው። ቅድም እንዳልኩ አንድ ጊዜ ሌላ መድረኮችም እንግዲህ ተፈጥሮ በደንብ በሰፊው የምናወራበት ይመስለኛል። ባለን ደቂቃ ግን በተለይ ነጃሺ በሚል ስያሜ እንግዲህ መጥተሃል አንተ፣ አላህ እንዲያሳካውን ምኞት ሆነ የትኛውንም ደግሞ በማገዝ ማህበረሰቡ ማገዝ እንዳለበት በዚሁ ባለን በሚዲያ የራሳችንም እኛ ጥረት እናደርጋለን። ምን እቅድ አላችሁ እስከ ወደፊት እና መቼ ልትጀምሩ ትችላላችሁ የሚለውን ነገር እናንሳ። ከዛ በተጨማሪ ደግሞ ከማህበረሰቡ ውስጥ ምን ይጠበቃል የሚለውን ነገር በዚህ እናጠናቀው።
በቅርቡ እንጀምራለን ኢንሻአላህ። አጠቃላይ አሁን ያለውን በቅርቡ አንድ ይህንን ጉዳይ የሚመለከታቸው ጓደኞችና የስራ ባልደረቦች አንድ ኮሚቴ አቋቁመን announce ለማድረግ ዝግጅት ላይ ነው ያለነው። አክሲዮን የሚመስል share የሚመስል ነገር እንትን ለማድረግ እዛ የዘለለ ሌሎች ነገሮችም ready ናቸው። ቢሮ ከፍተን በቅርቡ የመጀመሪያው ጉብኝታችን ጉዟችንን የ northern route ብለን ነው የምንሰይማቸው። ካሁን በፊት ያለው የተለመደው route ለምሳሌ ምንድን ነው? አዲስ አበባ፣ ላሊበላ፣ ጎንደር፣ አክሱም ነው route ኡ፣ ሰሜን route የሚባለው ማለት ነው። ሌላ route የለም። ይሄ አንድ route ነው። በትክክል ሊሰራበት ይገባል፣ እየተሰራበት ነው። እኛ ደግሞ ሌላ route እንፈልጋለን። አዲስ አበባ፣ ጎዜ፣ ሾንኬ፣ ኖራ፣ ነጃሺ የመጀመሪያው ሰሜን route እንለዋለን። ምስራቅ route ኡም ፈጥረን የመጀመሪያ የሰሜን route ኡ ግን ሰሜናዊ አካባቢ ላይ ያሉን ሾንኬ፣ ጎዜና ነጃሺን ያካለለ ጉብኝት ለማድረግ ዝግጅት የመጀመሪያው እንትናችን በእሱ announce የምናደርገው ይመስለኛል። ኢንሻአላህ ማህበረሰቡ ይህንን ሐላል ቱሪዝም መደገፍ አለበት ብዬ ነው የማስበው ማለት ነው። ያው የአንድ የገቢ ምንጫችን ነው የሚሆነው ለሙስሊም ማህበረሰብ፣ ሁለተኛም ታሪካችንም የምናስተዋውቅበት የምንሸጥበትም ስለሆነ አረቡ ዓለም ሙስሊሙ ዓለም ደግሞ ኢትዮጵያ በዚህ ዘርፍ ማየት ይፈልጋል፣ መጎብኘት ይፈልጋል። በዓለማችን ላይ ያለው 2 ቢሊዮን ሙስሊም ከ2 ቢሊዮን ቅድም ያልካቸው ረዳት ፕሮፌሰር አደም ካሚል ያነሱት ቁጥር ቀላል አይደለም። በየአመቱ 100,000 እንኳ ጎብኚዎችን ብናመጣ ቀላል አይደለም። 100,000 ጎብኚዎች ወደ ነጃሺም ወደ ሌሎች ቦታዎች እና ይህ ማህበረሰቡ ሐላል ቱሪዝም ላይ ያለውን ግንዛቤ በደንብ አድርጎ መሰራት ያስፈልጋል። እኛም የመጀመሪያ የምንሰራው የግንዛቤ የማስጨበጥ ስራ ለመስራት ዝግጅት ላይ ነው ያለነው እና curriculum ተቀርጾ ሐላል ቱሪዝም component ኦች ምንድን ናቸው፣ ምንስ ምንስ ያሟላ ያስፈልጋሉ የሚለውን ነገር በተለይ ሐላል food ከሚሰሩት ለምሳሌ እነ ቢን መሊክ ሐላል food ላይ እየሰሩ ናቸው። ከእነሱ ጋር አንድ ነው። ሐላል ሆቴል ላይ መስራት ከሚፈልጉ ሰዎችን ጋርም ተነጋግሮ አንድ ላይ ወደ ስራ ለመግባት ዝግጅት ላይ ነው ያለነው እና ኢንሻአላህ በቅርቡ በጣም በቅርቡ ይህንን ስራችን እንትን አድርገን ወደ ገበያ የምንገባ ይሆናል። እዚህ አጋጣሚ ይህንን የኔ ፕሮጀክት ህልሜን እውን እንዲሆን ከጎን የሆኑ እየደገፉኝ ያሉ እማቃቸውም እማላቃቸውም ሰዎች አላህ ከፍ ያደርግልኝ፣ አላህ ይቀበላችሁን። በተለያየ መንገድ ያገዙኝ ሰዎች አሉ፣ እማላቃቸው ደግሞ ይበዛሉ። ስለዚህ እናንተ ማላቃቸው እኔን ግን የምታውቁኝ ሰዎች አላህ እንግዲህ ሰደቃችሁን እንዲቀበላችሁ ዱዓ አደርግላችኋለሁ።
በጣም እናመሰግናለን። ኢንሻአላህ አላህ ያሳካልህ። በሌላ መድረክ ቅድም እንዳልኩት በደንብ እናወራዋለን፣ ድሉን እናወራዋለን። የሆነ ጊዜ የዛን እንዲህ በትንሹ ጀምረን ነበር፣ አሁን በሰፊው እየሰራን ነው የሚል ድል ላይ አንድ ቀን ቁጭ ብለን የምናወራ ይመስለኛል። ኢንሻአላህ እንግዲህ ስቱዲዮአችንም ስለመጣ ከልብ እናመሰግናለን። የዛሬው ፕሮግራም እንግዲህ ያው በዚሁ አይጠናቀቅም። ከዚህ ፕሮግራም ጋር እንግዲህ ይህ ፕሮግራም ከኢስላም ማህደር ከታሪክ ማህደር ይሰኛል። የኢትዮጵያ ሙስሊሞች ታሪክ፣ ባህል፣ ወግ በሰፊው የሚወራበት ፕሮግራም ነውና በተለይ እንግዲህ አንተም የአንትሮፖሎጂ ባለሙያ ነህ፣ መምህር ነህ። ረጅም ዓመት ነው እንግዲህ ከ2000 እስከ 2011 ወደ 10 ዓመት ገደማ ለዛውም ጎንደር ላይ እዛው የባህል ማዕከል የሆነች ከተማ ውስጥ ነው ስታስተምር የነበረውና እነዛን ልምዶችን በሰፊው እናወራለን። በተለይ ቀጣይ ሳምንት ስንገናኝ ኢትዮጵያ በአንትሮፖሎጂ መነጽር ምን ትመስላለች፣ ከአንተ ካለህ ንባብ ካለህ ተሞክሮ አንጻር የሙስሊሙስ ደግሞ አንትሮፖሎጂ ምን ይመስላል ኢትዮጵያ ውስጥ የሚለውን ነገር እናነሳለን። ቀጣይ ደግሞ ሶስተኛው ሳምንትም ላይ ደግሞ አንድ የምናነሳው አለ። አንተ አንድ መድረክ ላይ ስታወራ የሰማሁት ነበር፣ 1960ዎች ውስጥ የነበረው የኢትዮጵያ ሙስሊሞች ትግል አሁን ላለንበት መሰረት ነው የሚል ሀሳብ ስታነሳ ሰምቻለሁ ከአሁን በፊትና እሱንም ደግሞ ሶስተኛ ሳምንት ላይ በሰፊው እናነሳለን። አላህ ይዛ ሰው ይበለን። ለዛሬው እንግዲህ በድጋሚ ከስለመጣ ከልብ እናመሰግናለን። ተመልካቻችን የዛሬ ፕሮግራማችን ይህን ይመስላል። እንግዲህ እናንተም አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንት በሌላ ፕሮግራም እንገናኛለን። በያላችሁበት ሰላማችሁ ይብዛ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።